ፌስቲቫሉ በጥያ ዓለም አቀፍ መካነ ቅርስ በተከበረበት ወቅት የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል እንደገለጹት የጉራጌ ብሔር የበርካታ ባህላዊ እሴቶች ባለቤት ነው። የማህበረሰቡን ባህላዊ እሴቶች ከማልማትና ማስተዋወቅ አንጻር የሚፈለገው ያህል አለመሰራቱን አውስተው፣ ይሁን እንጂ ከቅርብ ጊዜ ወዲህ በተለይም የአዳብና ባህላዊ እሴት ትውልዱ እንዲያውቅ የተጀመረው ስራ አበረታች መሆኑን አንስተዋል።
ጉራጌ ብዙ እሴት፣ ብዙ ማንነት፣ ብዙ ባህል፣ ብዙ ቋንቋ እሴቶች ያሉት ማህበረሰብ ነው። አዳብናን የሚጠቀምባቸው መንግስት ቢደግፈው በመዋቅር ቢደገፍ ኖሮ ትልቅ ኮንፈረንስ ማድረግ የምንችልበት ነው። ይህ የኛ እሴት የሆነው፣ ይህ የኛ መገለጫ የሆነው፣ ሌሎች ብዙ invest እያደረጉ ራሳቸውን promote የሚያደርጉበት፣ እኛ ደግሞ የራሳችንን እየጣልን ወደኋላ የቀረንበትን ጊዜ ለመቀየር ወጣቶች በቁጭት፣ አመራሩ በቁጭት፣ ህዝቡ በቁጭት ከተነሳ መድረስ እንደምንችል በዚህ 2 ዓመት ያየናቸው ውጤቶች ከፍተኛ ለውጥ ያሳየ ነው።
በመሆኑም የአዳብና ባህላዊ ጨዋታና ሌሎች የማህበረሰቡ ቱባ ባህላዊ እሴቶች በማልማትና በማስተዋወቅ ተደራሽነታቸውን በማስፋት ለትውልድ እንዲተላለፉ በትኩረት መስራት እንደሚገባ በማመላከት፣ ለዚህም ስኬታማነት አንድነትን በማጠናከር ሁሉም አካላት ትርጉም ባለው መልኩ ሊደግፉ እንደሚገባ አሳስበዋል።
አንድነታችንን፣ ህብረታችንን የበለጠ የሚያሳድጉ፣ ማንነታችንን የሚያሳዩ ባህልና እሴቶች ላይ የዞኑ መንግስት እገዛ በቀጣይ እንደሚኖረው ለመግለጽ እወዳለሁ።
የሶዶ ወረዳ ዋና አስተዳዳሪ አቶ ደሱ አበጋዝ በበኩላቸው በወረዳው በአደባባይ ከሚከበሩ ክብረ በዓላት መካከል የአዳብና ጨዋታ አንዱ መሆኑን ተናግረዋል። አዳብና የተነፋፈቁና የተራራቁ ወዳጆች የሚገናኙበትና ማህበራዊ መስተጋብር የሚጠናከርበት እንዲሁም ለትዳር የደረሰ ወንድ ውሃ አጣጩን የሚፈልግበት ትልቅ የአደባባይ በዓል መሆኑንም አቶ ደሱ አስረድተዋል።
ለጋብቻ የደረሰ ወንድ ውሃ አጣጪውን የሚቃኝበትና ቀልቡ የገባችውን ደግሞ በሎሚ ወርውሮ ፍላጎቱንና መሻቱን የሚያሳውቅበት፣ ሌሎች ሴትና ወንድ ወጣቶች ከዕድሜ እኩዮቻቸው በጋራ በመሆን በአበቤ ዜማና በየቦላላ ዜማ የሚያፈሩበትና የሚዝናኑበት ጨዋታዎች በመጫወት በድምቀት የሚያሳልፉበት ህዝባዊ በዓል ነው።
አሁን ላይ የአዳብና ባህላዊ ጨዋታ ትውፊቱና ይዘቱን በጠበቀ መልኩ እንዲከበር፣ ለቱሪዝም መዳረሻነት እንዲውልና ዘመን ተሻጋሪ እንዲሆን እየተሰራ እንደሚገኝ ገልጸው፣ በቀጣይ በዘርፉ ዘላቂነት ያለው ለውጥ ማምጣት እንዲቻልም ሁሉም ባለድርሻ አካላት እጅና ጓንት ሆነው ሊሰሩ እንደሚገባ ነው ዋና አስተዳዳሪው ያስገነዘቡት።
ባህላዊ ይዘቱንና ትውፊቱን ጠብቆ እንዲከበርና ለትውልድ እንዲተላለፍ ሀገር አቀፍና ዓለም አቀፍ ይዘት ኖሮት እንዲከበር ከሚመለከታቸው አካላት ጋር በመተባበር እና በመደጋገፍ እየሰራ ይገኛል። በዓሉ ለቀጣዩም ትውልድ ትውፊታዊ ይዘቱን ጠብቆ እንዲሄድ ሁላችሁን ጥረት እንድታደርጉ አሳስባለሁ።
የበዓሉ ተሳታፊዎች በሰጡት አስተያየትም በዓሉ የተለያዩ ትዕይንቶች የሚቀርቡበት፣ አንድነታቸውና ማህበራዊ መስተጋብራቸው የሚያጠናክሩበት እንዲሁም የተራራቁ ወዳጆች የሚገናኙበት መሆኑን ተናግረዋል።
የተለያዩ ትርኢቶች አሉት። አዳብና ላይ ይተጫጫሉ። አይኑ ያረፈባት ኮረዳ ሎሚ ወርውሮ ያጫታል ማለት ነው። ዘንድሮ ለየት ይላል። በአማረ መልኩ እየቀጠለ ይገኛል ማለት ነው።
በተለያየ ድምቀት እያከበርን ሰው ቀጥታ ወደ ባህሉ የመጣበት ሁኔታና
አዳብና ባህልነቱን ትውፊትነቱን እያጣ ነበር። ካለፉት 2 ዓመታት ወዲህ ግን የወረዳውም ባህል ቱሪዝም ጥሩ ድጋፍ አለው። አሁን ላይ ጥሩ የሆኑ መነሳሳቶች አሉ። በተለይ ወጣቱ ትውልድ ከአባቶቹ ከእናቶቹ በወረሰበት ልክ የአዳቡና ባህልና ትውፊቱንም በሚያስቀጥል መልኩ እየተፈጸመ ነው። ይሄ ጎሽ የሚያሰኝ ነው።
በመሆኑም ባህሉ ይዘቱን ሳይለቅ በመንከባከብና በማስተዋወቅ በባለቤትነት ስሜት ለቀጣይ ትውልድ ማስተላለፍ እንደሚገባም ገልጸዋል።